በፊት የነበሩት ሰራዊቶች ጠላትን ባይከላከሉ ኖሮ አሁን ይሄ ሰራዊት አይኖርም፣ ኢትዮጵያም አትኖርም። ስለዚህ እነሱ መስዋዕትነት ከፍለዋል፣ ኖረዋል፣ ኢትዮጵያን አኖረዋል። ስለዚህ አሁን ባለተራዎቹ እኛ ነን። አገር የመጠበቅ፣ ለዚች ሀገር መተኪያ የሌላትን ህይወት የመክፈል፣ እኛ ጠላትን ስንመታ፣ ጸጥታውን ሰላሟን ስናረጋግጥ፣ ልማታዊ መንግስት ደግሞ የኢትዮጵያን ከፍታ የሚያረጋግጡ አነጋጋሪ የሆኑ ሜጋ ፕሮጀክቶች እየገነባ ጠላቶች ጭምር እውቅና እየሰጡ ነው ያሉት የኢትዮጵያ እድገት። ይህን እኛ በህይወታችን እያለን ማስቀጠል መቻል ነው ያለብን። እኛ እያለን ግን የተጀመረው ልማትና ኢትዮጵያን የሚያፈርስ ኃይል ሊያፈርሳት አይችልም፣ ክትለም አትችልም። ጀግኖች ይሰዋሉ፣ ጀግኖች ይፈጠራሉ። ስለዚህ እኛ አንድ ሀብት ያለችን ኢትዮጵያ የምትባል ሀገር ነች። እሷ ከሌለች እኛ የለንም። ስለዚህ እሷን የመጠበቅ ደግሞ የኛ ነው። የዚችን ሀገር እድገት የማይፈልጉ ኃይሎች አሉ። በውስጥ ባንዳዎች መሰረት እያተራመሱ ሊኖሩ ይፈልጋሉ። ይህንን ተረድቶ እያንዳንዱ የእዛችን አባል አሁን ተቋማችን ለሚሰጠን ህገ መንግስታዊ ተልዕኮ በሚገባ ግዳጁን በግልጸኝነት በመረዳት ራሱን እያዘጋጀ፣ ስለዚህ ያዘጋጀውን አቅም በ effectively በውጊያ ላይ በመጠቀም በአነስተኛ ኪሳራ ድል ማምጣት የሚቻል መሆኑን ከዚህ አንጻር ይህን እንዳንድ ተሞክሮ ወስዶ መዘጋጀትም ስራ መስራት ይቻላል።